ጥቅምት 24 ቀን 2013 ዓ.ም በጀግናው መከላከያ ሰራዊት ላይ በህወሓት የደረሰውን ጥቃት ተከትሎ የደቡብ ክልል የመንግስት ሰራተኞች ዕለቱን በተለያዩ መርሃ ግብሮች አክብረዋል። በደቡብ ክልል ርዕሰ መስተዳድር ጽሕፈት ቤት በተዘጋጀው ስነ ስርዓትም በርካታ የመንግስት ሰራተኞችና ከፍተኛ የስራ ኃላፊዎች ታድመዋል። በዚህ ወቅት ንግግር ያደረጉት የደቡብ ብሔረሰቦች ምክር ቤት ዋና አፈ ጉባኤ ለማ ገዙሜ ከጀግናው መከላከያ ሰራዊት ጥቃት ጋር በተያያዘ ጥቅምት 24 በልዩ ሁኔታ እየተከበረ መሆኑን አንስተው በደቡብ አፍሪካ እየተካሄደ የነበረው ድርድርም የሀገሪቱን ብሔራዊ ጥቅም ባስከበረ መልኩ መጠናቀቁን አመላክተዋል።
ድሉ የመከላከያ ሰራዊታችንና የሌሎች ጸጥታ ኃይሎቻችን፣ ድሉ የሕዝባችን፣ ድሉ የኢትዮጵያችን ነውና በድጋሚ እንኳን ደስ አለን ለማለት እፈልጋለሁ። ልክ የዛሬ 2 ዓመት ጥቅምት 24 2013 ዓመተ ምህረት የጀግንነታችንና የሉዓላዊነታችን ምልክት ተደርጎ የሚወሰደው የኢፌዴሪ መከላከያ ሰራዊታችን ላይ ከሃዲው የህወሓት ጽንፈኛ ቡድን ከጀርባ ሆኖ ክህደት የፈጸመበት ቀን ነው። ዘንድሮ ለሁለተኛ ጊዜ ጥቅምት 24ን መቼም አንረሳውም በሚል መሪ ቃል የሚዘከረው ይህ ቀን የሀገር መከላከያ ሰራዊት የኢትዮጵያን ሁለንተናዊ ሉዓላዊነት ለመጠበቅ እየከፈለ የሚገኘውን መስዋዕትነት ከታሪካችን ጋር በማስተሳሰር ሰራዊቱን ለበለጠ ዝግጁነት የሚያነሳሳ፣ ህዝቡም ለሰራዊቱ የሚያደርገውን ሁለንተናዊ ደጀንነት አጠናክሮ እንዲቀጥል የሚያደርግ ነው።
በወቅቱ የህወሓት ቡድኖች በጀግናው መከላከያ ሰራዊት ላይ በድንገት ያደረሱት ጥቃት እጅግ ዘግናኝና በታሪክ ሊደገም የማይገባው ስለመሆኑም አመላክተዋል።
ይህ በጽንፈኛው ቡድን በኢፌዴሪ መከላከያ ሰራዊታችን ላይ የተፈጸመው እጅግ ዘግናኝና ጭካኔ የተሞላበት ተግባር አሳዛኝና አሳፋሪ ድርጊት በመሆኑ እንዳይረሳና ዳግም እንዳይፈጸም የሁላችንም ኃላፊነት ነው። ሰራዊታችን የሀገራችንን ሉዓላዊነት ከውጭ ጠላት ብቻ ሳይሆን ከውስጥ ባንዳዎችም ጭምር ለመጠበቅ እየከፈለ ባለው ከፍተኛ ዋጋና መስዋዕትነት እውቅና መስጠትና መዘከር ተገቢነት ያለው ወሳኝ ተግባር ነው። እኛ ኢትዮጵያውያን በሰራዊታችን ላይ የተፈጸመው ድንገተኛ ጥቃት መቼም የማንረሳውና የታሪካችን አካል መሆኑን በጥልቀት እንገነዘባለን። ለሰራዊቱ ያለንን ክብርና አጋርነትም በተግባር እናረጋግጣለን። ሁለንተናዊ ድጋፋችንንም በድጋሚ ለማረጋገጥ እንወዳለን። በአሸባሪው ህወሓት ከጀርባ የተወጋው ሰሜን እዝ የኢትዮጵያ ዳር ድንበር እየጠበቀ የትግራይን ክልል እያለማና ህዝቡን በተለያዩ ማህበራዊ አገልግሎቶች እየደገፈ ለ22 ዓመታት የኖረ ልማታዊና ሰላማዊ ኃይል እንደሆነ ይታወቃል።
የደቡብ ክልል ህዝብና መንግስትም በእስካሁኑ ከመከላከያ ሰራዊት ጎን በመሆን በርካታ ተግባራትን መከወኑን አንስተው በቀጣይም ጀግናውን የመከላከያ ሰራዊት በሚያስፈልገው ሁሉ መደገፉን እንደሚቀጥልም አመላክተዋል።